አሰላሙ አለይኩም ረህመቱላሂ ወበረካቱ። የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው። ዛሬ የምታውቋት ኢክራም እንግዲህ ሳኡዲ አረቢያ ሪያድ ነበረች። አሁን የምትገኘው በኢትዮጵያ ነው። እንደማናቸው ሰው ትዳር ይዘው እንደሚኖሩ ትዳር ሞክራ ነበር እህታችን። ሳኡዲ አረቢያ በሪያድ 9 ዓመት ተቀምጣ ሄዳለች። ምን ገጠማት? እስኪ እኔ
አይደለሁም። ታሪክን መድገም አልፈልግም። ታሪክን መድገም አልፈልግም። ልጄን ያለ አባት ማሳደግ አልፈልግም ብዬ ነገሮችን እንዳለ ታግሻለሁ። ለምን እኔ ያለ እናትና ያለ አባት አድጌ ስለማቅ ማለት ነው። ልጅ ሲኖር ፍቅሩ የእናትም የአባትንም አጣጥሞ ቢኖር ደስ ይላል። ገባችሁ? ያ ነገር ግን አልሆነም። ለዛ እኔ ልፋቴ በከንቱ ቀረ አልልም። ልጅ በጣም የምወደው፣ እንደውም እኮ ሐኪም ቤት ሄጄ ምናምን normal ነው እስከ አመት 6 ወር እስከ አንድ አመት ምናምን normal ነው ምናምን እኮ ሲሉኝ እኔ ጨነቅ ነበር። ለምን እኔና እሱ ብዙ ጊዜ እንጨቃጨቃለን፣ ቤት ውስጥ እንጣላለን። ምናልባት ልጅ ቢኖር እኮ ይህ ጭቅጭቅ ምናምን ለልጃችን ስንል እናስወግዳለን ብዬ የመውለድ ጉጉቴ በጣም የጨመረ ነው።
እሺ ውዶቼ እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እኔ ዛሬ ወደ ኢክራም የመጣሁት መስራት አልፈለኩም ነበረ፣ ግን ሱብሃን አላህ ነገም በእኔ ላይ ምን እንደሚያጋጥም አላቅም። እንዴት እንደምናስብ እኛ እኔ እንጃ ምን እንደምላችሁ አላቅም። በኢክራም የምትሳለቁ አላችሁ። ተው ተው። ይች ልጅ ሳኡዲ አረቢያ በሪያድ 9 ዓመት በሰው ቤት መከራዋን አይታ ኢትዮጵያ ገባች። ይህን ልጅ አገባች። ትዳር ይሆናል ብላ ነው። እንደጠበቅነው ላይሆን ይችላል። ግን አጥቧ ሰጣት፣ ቀቅሎ በላት፣ ደግ ሆነች። ግማሹ prank ነው። ደግ ሆነች አይባልም አይባልም። ያጀማ ይቺ ልጅ ያለ ምክንያት እንባዋን አታፈስም። የትም ቦታ የትም ቦታ ሴት እንጂ የምትበድለው ወንድ ደግሞ አይበደልም። በነገራችን ላይ እሱም አሳይቷል። በሩን ከፍቶ ኤው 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 ሁሉንም ቁልፉን ሰብራ ቁልፉን እንደዚህ ሰባራ በእጇ አንጠልጥሎ አይቻለሁኝ። ቪዲዮ ሰርቷል፣ እሱም ለቋል። እና ኤው ኤው ቤቱን ባዶ አድርጋ እማን ጋር መታ ቤቱን ሰብራው እንደሄደች አላቅም። ቤቱን ባዶ አድርጋው ነው የሄደችው። ሁሉንም ወስደዋለች ሞጣጣ ብሎ ብሏል። የወንድ ልጅ ወሬ አትመኑ። ይቺ ልጅ እንደዚህ እንባዋን እያረገፈች ደግ ሆነች። የአሁን ትዳር 2 ቀን ነው፣ 3 ቀን ነው፣ 8 ቀን ነው። ትዳር ተለክቶ ወይም ተሞክሮ አይደለም ትዳር የሚደረገው፣ ወደ ትዳር የሚገባው ይሆናል ተብሎ ነው። ሳይሆን ሲቀር ደግሞ አልሐምዱሊላህ ነው። ይቺ ልጅ ነፍሰ ጡር ናት፣ ወደፊት ተስፋ አላት። ምንድን ነው ያለችው? የልጄ አባት ነው። ነገ እኮ ልጄ በሱ ነው የሚጠራው። እኔ ያለ እናትና ያለ አባት አድጌያለሁ። ልጄ ያለ እናትና ያለ አባት እንዲያድግ ስለማልፈልግ እኔ ስላየሁት ያለ እናትና ያለ አባት ማደግ በጣም ከባድ መሆኑን ስላየሁ ልጄ ያለ እናትና ያለ አባት እንዲያድግ ስላልፈለኩኝ ብዙ ጭቅጭቅ እያለብን እነዛን በትዕግስት እያሳለፍኩ ነበር። ግን አሁን ታቅሜ በላይ ሆነ። ይዛም የሄደችው ፍሪጅ፣ ሶፋ እና አንዳንድ ነገሮች ነው እንጂ ተዛ ተወሰደችው በላይ ለሱ እንደተወችለት ማር ቤት እሱ ገልጦ ማር ቤት ሰውሮ አላሳየም። ማር ቤት ብዙ ዕቃ እንዳለ ተናግራለች። ይች ልጅ ያለ ምክንያት እንባዋን አታረግፍም። ግን አንዳንድ ሰው ደግ ሆነች፣ አጥቦ ሰጣት፣ ቀቅሎ በላት፣ አርግፎ ጣላት፣ ስትበላቀጥ እንደዚህ ታው ሰው ላይ ወላሂ በተለይ በተለይ እኛ ሴቶች የምንናገረውን እንወቅ። ወላሂ ነው የምላቸው። የሚያስጠላ ነገር አናድርግ። መቼ ቀን ነው ወንድ ልጅ ተበድሎ ያየ ነው? ተበድሎ አላየንም። ሴት ልጅ እኮ ናት ተቆማምጣ ቁምጥምጥ አድርጎ እኮ ነው ባለፈው ሚስቱን ማለት ነው የት ዲያ ነው ብለው ቤተሰቦች ሲጠይቁት ኢየሩስ ገዲያም ሂድ የለች እያለ ቁምጥምጥ አድርጎ ቆራርጦ እኮ ነው ሽንት ቤት የከተታት። ተቆማምጣ ሽንት ቤት ብትጣል ሴት ልጅ፣ ብትገደል ሴት ልጅ፣ ብትታረድ ሴት ልጅ። ምን ቀን ነው ወንዶች ተበድለው የሚያውቁት? ለወንዶች ስታሽቃብጡ የምታሽቃብጡ ሴቶች አላችሁ። መቼ ነው ወንድ ልጅ ተበድሎ? ወንድ ልጅ ፍጹም አይበደልም። ሴት ናት እየተበደለች ያለችው። ሴት ልጅ ትገባለች። ተተገባች በኋላ ወንድ ልጅ እንደ ሰራተኛ ነው እንጂ የሚያያት እንደ ሚስት አይደለም። ብዙዎቹ ወንዶች፣ አብዛኛው ወንዶች ሚስቶቻቸውን እንደ ሰራተኛ ነው የሚያዩት። ይዘው ይገርፋሉ፣ ይደበድባሉ። በዛም ላይ ደግሞ አስፈላጊም ከሆነ ይገሏቸዋል። አስፈላጊም ከሆነ ቆራርጠው ሽንት ቤት ይከቷቸዋል። እና እስኪ ኢትዮጵያ ላይ እስኪ ወንድ ልጅ ነው እየተበደለ ያለው ወለ ሴት ልጅ? ለነገ በእኔ ላይ ይሄ ነገር ቢሆን የሚለውን እያሰብን ብንናገር የተሻለ ይመስለኛል። ጥሩ አይደለም። ኢትዮጵያ ላይ ወንድ ልጅ ተበድሎም አይተን አናቅም። ሴት ልጅ ናት እየተበደለች፣ ሴት ልጅ ናት እየተገረፈች። አሁን ኢክራም ጭቃ ስትጠፈጥፍ፣ በክረምት ቤት ስትመርግ፣ ምን ስትሉ ስትሳለቁ ነበር? እንዴ ተዝክዲያ እበት ጠፈጠፈች፣ ተዝክዲያ ጭድ እያጋዘች ቤት መረገች እያላችሁ ስንት ስትሳለቁ ነበር። በጣም ስትሳለቁ ነበር። በኢክራም ስታፌዙ ነበር። ኢክራም ግን ጀግና ሴት ናት። ያ ጀማዓ ጀግና ሴት ናት። ኢክራም ማለት ጀግና ሴት ናት። እውነቴን ነው። ኢትዮጵያ ላይ ሄዲያ ኢትዮጵያ ሽሮ እንኳን እንዲወጉ አብስለው አብስላ በልታ የማታውቀውን እዛ አረብ ሀገር መታ ስትመለስ አንዳንድ ሴቶች ማለት ነው ቁርስ ያለ እንቁላል አልበላም የምትላለች፣ ዘይት የሌለው ወጥ አልበላም የምትል ሴት አለች። ራሱ እንዲያውም ሲያወሩ ከብቶቹን እነዚህ ምንድን ናቸው ብለው የሚጠይቁ አሉ። ጠፍቷቸው አይደለም ረቀቅን እያሉ ማለት ነው። ኢክራም ግን ተዝክዲያ ምንድን ነው ያደረገችው? እበት ጥፍጠፋ ነው የገባችው። ያንን የከብት በረንዲያ ገብታ እበቱን ዝቃ የሚታፈሰውን አፍሳ ቅሄ ስንት ስታፌዙ ነበር። እንደገና ደግሞ ቤት ስትመርግ ስትለፋ ስንት ስትሉ ነበር፣ ስታፌዟን ነበር። እንዴ ባልየው አይን የለውም እንደዚህ አይነት ባል አግብታ እያላችሁ ሱብሃንአላህ እናንተ ጥሩ አናጋሪ ናችሁ ብዙ ስትሉ ነበር። ዛሬ ግን አጥቦ አሰጣት፣ አጥቦ ተከላት፣ አጥቦ እንደዚህ አላት እያላችሁ ብዙ ታወራላችሁ። ይቅር ይበለን በሉ። ጥሩ አይደለም፣ ወላሂ ነው የምላችሁ። እንደዚህ እንባዋን እያረገፈች እስኪ እንያት መልሰን እስኪ እንያት እስቲ እንዲሁ አታሳዝናችሁ? ኧረ ተው ጎበዝ፣ እንዲሁ እንተሳሰብ።
አይደለሁም አይደለሁም። ታሪክን መድገም አልፈልግም። ታሪክን መድገም አልፈልግም። ልጄን ያለ አባት ማሳደግ አልፈልግም።
አያችሁ፣ ልጄን ያለ አባት ማሳደግ አልፈልግም።
ብዬ ነገሮችን ለምን እኔ ያለ እናትና ያለ አባት
እኔ ያለ እናትና ያለ አባት አድጌ ስለማቅ በጣም ከባድ እንደሆነ አይተዋል።
አጣጥሞ ቢኖር ደስ ይላል።
የእናትንም የአባትንም ፍቅር አጣጥሞ ቢኖር አሪፍ ነው እያለች ነው።
ለዛ እኔ ልፋቴ በከንቱ ቀረ አልልም። ልጅ በጣም ነው የምወደው።
ይኸውልህ እሷ እንደምትወደው እየተናገረ ነው።
ሐኪም ቤት ሄጄ
አሁን እንኳን ሆና ውዴታውን ነው የምትገልጸው።
እስከ አንድ አመት ምናምን normal ነው ምናምን እኮ ሲሉኝ እኔ ጨነቅ ነበር።
አያችሁ፣ አስባችሁታል?
ለምን እኔ ብዙ ጊዜ እንጨቃጨቃለን።
አሁን የኢክራምን እንባ መፍሰስ በጣም ደስተኛ የሆናችሁ ሰዎች አሉ።
ቢኖር እኮ ምናምን ለልጃችን ስንል እናስወግዳለን የመውለድ ጉጉቴ በጣም የጨመረ ነበረ እና እሱም ከኔ ልጅ ምናምን ነገር ስለሌለው በቃ የሆነ አላ እንደዛ አይነት ስሜት የሚሰማው ይመስለኝ ነበር።
ተው ወላሂ አጥቦ ሰጣት፣ አውልቆ ጣላት። አያችሁ፣
እስኪ ላስደስተው፣ ገባችሁ? እስኪ ላስደስተው ልጅ ከኔ ቢኖር ምናምን ነገር ብዬ አስብ ነበረ።
አያችሁ፣ አስባችሁታል? እሷ የምታስበው
በቃ ጊዜ ሆነና ሐኪም ቤት ሄድኩኝ ምናምን folic acid እንድጠቀም ነገሩ ቶሎ እንዲቀመጥና እስከ 3 ወር ወስዳችሁ ቶሎ እንዲቀመጥ ይረዳል። ሲቀጥል ደግሞ ከረገዛችሁ በኋላ እስከ 3 ወር ብትወስዱት ያ ጽንስ እንዳይጨናገፍ ምናምን ነገር ይረዳዋል ሲባል ምናምን ነገር ሂጄ group ላይ ነው ያንን ያየሁት። ከዛ ሂጄ ዶክተር አማርኩ ጻፈልኝ። እንትን ጓደኛ የሰጠችኝ ብያችሁ ነበረ ገባችሁ። ከዛ ደግሞ ሂጄ ዶክተር አማከርኩኝ ጻፈልኝ ምናምን።
መውሰድ ጀመርኩኝ ማለት ነው። እናንተ እንዴት በሳምንት ውስጥ ምናምን እንዴት አረገሽ?
አስባችሁታል? ኢክራም ዳዲች እኮ ቆየች ጀማ ምንጊዜ ሄድሽ ምንጊዜ ያረገሽ እንዴ? በአንድ ቀን አይራገዝም እንዴ? ምን እየሆናችሁ ነው? Social media እንዲሁ በጣም እንዲሁ የማይጠየቀውን ኩላ ነው የምትጠይቁት። ምንጊዜ ያረገሽ አላህ ሱብሃነሁ ወተዓላ ሰጣት እና ተው። በተለይ ሴት ልጅ የሆናችሁ እንደዚህ እሷ እያለቀሰች የምትሳለቁ ይቅር ይበለን በሉ። ጥሩ አይደለም። በሴት ልጅ አትሳለቁ፣ ተገቢ አይደለም። ይቅር ይበላችሁ። እሷ ይቅር ባትላችሁ፣ እሷ ይቅር እንኳን ብትላችሁ ፈጣሪ ይቅር ላይላችሁ ይችላል። ይቺ ነፍሰ ጡር እንደዚህ እንባዋ እየረገፈ አይሸምማችሁም እንዴ? Shame ነው፣ ነውር ነው። እና ውዶቼ ይህንን ይመስላል። አላህ ሱብሃነሁ ወተዓላ ልቦና ይስጠን፣ ልቦና ይስጠን ስላችሁ ነው። እሱ ልቦና ሲሰጠን ነው እንጂ አላህ ሱብሃነሁ ወተዓላ ልቦና ካልሰጠን በጣም ከባድ። ኢትዮጵያ ላይ እኮ እኛ ሴቶች ነን እየተበደልን። እኛ ሴት ልጅ በጣም የዋህ ናት። ይቺ ልጅ ብር የለኝም ነው ያለችው። እኛ ደግሞ ሴቶች በጣም የዋሆች ናት። የማንካ ቅቤ ትንሽ ሙቀት ሲያገኛት ትቀልጣለች። የሴት ልብ ማለት እንደዛ ነው። ይቺ ልጅ ቤቴ ጎጆዬ ብላ መከራዋን ስታይ ቤቷን ስታስተካከል ኖረች። እዚህ ላይ ጋር ስትጣላ ያለ ንብረትሽን ረግጠሽ ውጭ ነው የምትሏት። በምን ልትተዳደር ነው? መልሳ እንደገና ያንን ሁላ እቃ ለመግዛት ይቺ ልጅ ገና ወደፊት ትወልዳለች፣ ብዙ ነገር ይጠብቃታል። ለምን አታስቡ? በድለው እንደዚህ አድርገው ምናምን ተው። እንደዚህ በሴት እንባ የምትሳለቁ ሰዎች እኔ እንጃ እውነት ጤነኛ ትመስሉኝ። እኔ በጣም ነው ያሳዘነችኝ ኢክራም። በነገራችን ላይ እኔ መስራት አልፈለኩም ነበር፣ ግን በጣም አሳዘነችኝ። ወላሂ በጣም ነው ያሳዘነችኝ። ትንሽ ብሎ shame የለም ወላሂ፣ ትንሽ ብሎ shame የለም። Shame የሚባል ጠፍቷል። አታሳዝናችሁም ይች ልጅ? በጣም ያሳዝናል። እና ይቅር ይበላችሁ። በሰው mood ያትያዙ፣ በሰው mood ያትያዙ ማለት ይች ልጅ ባታረግዝ ምናምን mood ብትይዙ ችግር የለው። እኔ mood ይይዝባል ነበር። ግን ይች ልጅ ለ9 ዓመታት በሳዑዲ አረቢያ ተሰቃይታ በፊትም life ዋን ትናገራለች። ኢትዮጵያ በጣም ተሰቃይታ እንዲያደገች ያለ እናት ያለ አባት። አሁንም ይች ልጅ ባልየው በጣም እያስቀየማት የእሷን የብቻዋን ማደግ ያለ እናትና ያለ አባት ማደግ በጣም ከባድ መሆኑን አይታው ልጇን የእናትና የአባት ፍቅር አጣጥሞ እንዲያድግ በጣም ስለፋና ስጥር ነበር፣ ግን አላለልኝም አለች። እና ስለዚህ እባካችሁ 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 ልቦና ይስጠን፣ ልቦና ይስጠን። ጥሩ አይደለም እላችኋለሁ ውዶች። እና ይሄንን እላችኋለሁኝ። Like አድርጉ፣ subscribe አድርጉ። ደግነት ለራስ ነው። በሰው mood አንያዝ፣ በራሳችን mood ፈታ እንበል። በሰው mood ግን ፍጹም አንያዝ፣ ጥሩ አይደለም። ወላሂ ስነግራችሁ በሰው mood መያዝ ተገቢ አይደለም፣ ተገቢ አይደለም። በሰው mood መያዝ ጥሩ አይደለም። በሰው mood መያዛችንን እናቋርጥ። Shame ነው፣ በጣም shame ነው። ወላሂ ብዙ ሰው ሲሳለቅ አየሁ። ደግ ሆነች፣ በጣም እንደዚህ ነበረች ምናምን። ኢክራም በጣም ጀግና ልጅ ናት። እኔ አደንቃታለሁ። በጣም ጀግና ሴት ናት። ጎበዝ ናት። ጎበዝን ማጠናከር ማበረታት ነው ያለብን። እና ስለዚህ ግማሹ ደግሞ Prank ነው። Prank ተሆነ አልሐምዱሊላህ እኔ በጣም ደስ ነው የሚለኝ። እውነት የኢክራም እውነት prank ከሆነ፣ እንዴት እንባዋን እያፈሰሰች እውነት prank ከሆነ እኔ በጣም ይመቸኛል። በጣም ደስ ነው የሚለኝ። እርግጠኛ ነኝ በጣም ደስ ይለኛል። እና ይሄንን ይመስላል እላችኋለሁ ውድ ተመልካቾቼ፣ ክብር በሉልኝ፣ ሰላም ቆዩልኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። እወዳችኋለሁኝ ላላህ ብዬ። አላህ ሱብሃነሁ ወተዓላ ከኔ የበለጠ ውድድ ያርጋችሁ። Subscribe አድርጉ፣ share አድርጉ። ቪዲዮ ከተመቻችሁ ጥሩነት ለራስ ነው። መልካም ሁኑልኝ።